በወላይታ ዞን የሚገኙ አርሶ አደሮች ምርቶቻቸውን በዘመናዊ መሳሪያዎች እየሰበሰቡ ይገኛሉ። መሳሪያዎቹ የጊዜና የምርት ብክነትን ቀንሰዋልም ተብሏል። ሰመረ ምሩጽ።
የወላይታ ዞኗ ቦዲቲ አርሶ አደሮች ባለፈው ዓመት የተዋወቋቸው እነዚህ የዘመኑ የግብርና ማሽኖች ዘንድሮ ደግሞ በእርሻ መሬታቸው ላይ ያለውን ምርት እየሰበሰቡላቸው ይገኛሉ። አርሶ አደሮቹ ማሽኖቹን ከባለ ሀብቶች በኪራይ አግኝተዋል። ለአገልግሎቱም በኩንታል 120 ብር ይከፍላሉ። አድካሚ ነው የሚባልለትና ምርትም በከፍተኛ ደረጃ የሚባክንበት ኋላ ቀር የሆነው የምርት አሰባሰብ ሂደት በዚህ መንገድ መቅረቱ ለአርሶ አደሮቹ እፎይታን የሰጠ ይመስላል። ወጣቱ አርሶ አደር ተስፋዬ ባቢሶ ካለው 2.5 ሄክታር መሬት ላይ ከ70 ኩንታል በላይ ስንዴ አግኝቻለሁ ብሎናል። ውጣ ውረዱ የበዛው ኋላ ቀሩ የምርት አሰባሰብ ሂደትም አማራሪ ነበር ይላል።
እህል ከማሳ ሲያጭድ ብክነትም አለ። ደግሞ ወደ አውድማ ስንወስድ ብክነት አለ። በአውድማም በሬ ይበላል፣ በሬም ሽንትን ይሸናል። ደግሞ በማሳም ብዙ እህሎች ይቀራሉ። በንፋስ ሲሰጥ የሚቀር እህሎች ብዙዎች አሉ። አሁን በኮምባይነር ስንወቅጥ የእህል ብክነት በጣም እንኳን የተሻለ ውጤት እያገኘን ነው።
እነዚህ የዘመኑ የምርት አሰባሰብ ሂደቶች ረጅም ጊዜ የሚፈጀውን የቀነሱ፣ አርሶ አደሩንም ለቀጣይ ስራ በፍጥነት እንዲዘጋጁ የሚረዱ ሆነዋል። የቦዲቲ ከተማ የግብርና ጽሕፈት ቤት ኃላፊ አቶ ምህረቱ ማርቆስ ባለፈው ዓመት ፈታኝ የነበረው ማሽኖቹን ከአርሶ አደሩ ጋር የማላመድ ስራ ዘንድሮ በሰፊው ተቃሏል ይላሉ።
ከዚህ በፊት የነበሩ ቦታዎች እንግዲህ ኮምባይነርም ስላልተለመደ ኮምባይነር መግቢያ መንገዶች፣ አርሶ አደሩም ቢሆን ደግሞ የተወሰነ ክፍያም ስላለው more ደግሞ advantage ኡንም በደንብ ስላለየ አምና ስንቸገር ነበር። ዘንድሮ ግን የአምናውን ተሞክሮ አይተው completely አሁን ያው በወረፋ ነው የምናሰራው። ሁሉም አሁን የሚያሰሩ አርሶ አደሮች በየምርት የምርት እንትኑ መጠኑ፣ የምርት ጥራት እንትኑ፣ የእርጥበት መጠኑ ያው እሱን check እያደረግን calendar አስይዘናል። እያንዳንዱ አርሶ አደር ባስያዝነው calendar መሰረት እያንዳንዱ አርሶ አደር በራሱ calendar ነው ይሄን ኮምባይነር እየተጠቀመ ያለው።
አርሶ አደሩ ተስፋዬ ባቢሶና የክላስተሩ አባላት ምርጥ ዘር ለሚያባዙ ድርጅቶች ምርታቸውን ለመሸጥ ውል ገብተዋል። የሌሎች አርሶ አደሮችን ምርትን ደግሞ በአካባቢው እየተገነባ ላለ የዱቄት ፋብሪካ ለማቅረብ አርሶ አደሮቹ ተስማምተዋል ተብሏል። እነዚህ ከግብርናው መነሻ ጀምሮ ገበያ ድረስ የተሳሰሩ ሂደቶች የአርሶ አደሩን ድካምና ጥቅም የሚያመጣጥኑ፣ የአርሶ አደሩን ሕይወትም በለውጥ የሚያጅቡ ይሆናሉ። ለኢቢሲ ሰመረ ምሩጽ፣ ወላይታ ሶዶ።
ሰመረ ምሩጽ በዚህ ጉዳይ ላይ መረጃ ሊያደርሰን መስመር ላይ ይገኛል። ሰመረ እንደምን ዋልክ? እስኪ በአካባቢው ያለው የምርት አሰባሰብ ሂደት ምን ይመስላል? እስኪ።
እንግዲህ የወላይታ ዞን የጥራጥሬ የሚሆን የፍራፍሬ በተጨማሪ ደግሞ የተለያዩ የሰብል ምርቶችን በማምረት ትታወቃለች። በቅርብ ጊዜያት ደግሞ የጤፍ ምርቶች ተሰብስበው ተጠናቋል። አሁን የስንዴ ምርት የሚሰበሰብበት ወቅት ላይ እንገኛለን። እነዚህ የስንዴ ምርቶች ደግሞ በተለያዩ ቀበሌዎች ባሉ ቦታዎች ላይ ነው የሚሰበሰቡት። እንግዲህ በየቀበሌዎቹ የተለያዩ የዘመናዊ መሳሪያዎች ወይም የሜካናይዜሽን መሳሪያዎች ቀደም ባለው ዜና ላይ እንዳየነው ይገኛሉ። ቀበሌዎቹ ራሳቸው ተደራድረው ከአርሶ አደሮቹ ጋር አገናኝተው ከባለ ሀብቶች ነው ተቀብለው እነዚህን የሚያመጧቸው። ስለዚህ በየአርሶ አደሮቹ ላይ ያሉ በተለይ ደግሞ በክላስተር የሚታረሱ መሬቶች ላይ ያሉትን የስንዴ ምርቶች እየተሰበሰቡ ይገኛሉ ማለት ነው። እንግዲህ ነብዩ፣ ለምሳሌ 1 ሄክታር ላይ ያለ ምርትን ለመሰብሰብ 4ና 5 ቀናት ያስፈልጋሉ። እነዚህ ዘመናዊ መሳሪያዎች ደግሞ ይህንን 4ና 5 ቀናት ወደ 4 ሰዓት ነው የሚያወርዱት። ይህ ምን ያህል የጊዜ እንደሚቆጥቡ ያሳየናል። በተጨማሪ ደግሞ የምርቱ ጥራት ላይም ከፍተኛ ተጽዕኖ ያመጣሉ። ከዛ በተጨማሪ ከምርት ከጥራቱ በተጨማሪ ደግሞ የምርቱ ብዛት ላይም ወይም መጠኑ ላይ ከፍተኛ ድርሻ ይኖራቸዋል ማለት ነው። ለምሳሌ ባለፈው ዓመት ከካቻምና ጀምሮ በአንድ ዓመት ውስጥ የ20% የምርት ልዩነት ታይቷል። እነዚህ ነገሮች እንግዲህ ዘንድሮ ደግሞ አሁን አርሶ አደሩ እየተላመዳቸው ስለሚገኝ በተሻለ ሁኔታ ይጨምራል ተብሎ ይጠበቃል ማለት ነው። ስለዚህ በቀጣይ በተለያዩ ቀበሌዎች ወይም ወረዳዎች እየተሄዱ እነዚህ ዘመናዊ መሳሪያዎች ያለውን ምርቶች የሚሰበስቡ ይሆናል ማለት ነው። ነብዩ፣
በምርት አሰባሰቡ ላይ ምናልባት የታዘብከው ችግር አለ?
እንግዲህ እንደ ችግር ከተነሱ የመጀመሪያው መነሳት ያለበት ነገር የመሰረተ ልማት ችግሮች ናቸው። እነዚህ ተሽከርካሪዎች ወይም ኮምባይነሮች የሚሆኑ የተለያዩ መሳሪያዎች በመጠናቸው ግዙፍ የሚባል ነው። አብዛኞቹ ወረዳዎች ደግሞ የገጠር ቀበሌዎች የሚባሉ ወይም ወረዳዎች የሚባሉ ናቸው። ስለዚህ ወደ እነዚህ ቦታ ለመግባት አንደኛው መፈታት ካለበት ወይም እንደ ችግር መነሳት ካለበት የመሰረተ ልማት ችግር ነው መነሳት ያለበት። ሌላኛው እንግዲህ አብዛኛው እነዚህ መሳሪያዎች የሚሰበስቡበት ቦታ በክላስተር የታረሱ ወይም ሰፊ ቦታዎች ናቸው። ብዙ አርሶ አደሮች ደግሞ በአነስተኛ ማሳ ላይ የሚገኙ አሉ። ስለዚህ ለነሱ ደግሞ የበለጠ መፍትሄ ይፈልጋል ማለት ነው እነዚህ የሚያካትት። ሌላው እንግዲህ እነዚህ በጥራትም በብዛትም መጠኑ ከፍ ይላል ብለናል። ይህንን የሚመጥን ደግሞ ገበያ ያስፈልጓል። ስለዚህ በተሻለ ሁኔታ ገበያውን መፍጠር ደግሞ የሚፈታት የሚገባው ጉዳይ ነው ማለት ነው። ነብዩ፣
እናመሰግናለን ሰመረ ላደረስከን መረጃ።